አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሊማ ሚዲያ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። የዛሬው ፕሮግራም የበርካታ ህልሞች ፍቺ ነው። እንደምትወዱት ተስፋ አደርጋለሁ። Like like እያደረጋችሁ ቪዲዮውን ጀምሩት። እስከ መጨረሻ በመከታተል የራሳችሁን ጥያቄ ማግኘት ትችላላችሁ ማለት ነው። አብራችሁ ይቆዩ። ለዛሬው ቪዲዮ የመጀመሪያው ጥያቄ የሚሆነው ዋሌኩም ሰላም ወራህመቱላሂ ወበረካቱሁ። በህልሜ ስኳር ስቅም አድሬ የነበረ ከባሌ ጓደኛ ጋር፣ ትርጉሙ ምንድን ነው ትላለች። ከዚህ ቀደም ስለ ስኳር ፈትቻለሁኝና ስኳር መመገብ ወይም ስኳር መቃም ለህልም አላሚው የደስታ ምልክት ነው፣ ወይም ደግሞ የፍላጎቶችንና ስኬቶችን መሟላት ያመለክታል። እንዲሁም አስደናቂ ችግሮችን ማስወገድና ወደ አዲስ ደረጃ በተረጋጋ መንፈስ መሸጋገርን ይጠቁማል። በሌላ በኩል ደግሞ ለባለትዳር ሰው ወንድም ሆነ ሴት ማለት ነው፣ በቤተሰብ ውስጥ መረጋጋትን፣ ከባልደረባ ጋር ወይም ከትዳር አጋር ጋር ያለውን ፍቅር የሚያመለክት ሲሆን ላላገቡ ሰዎች ደግሞ ትዳርን ጨምሮ ከደስታ ጋር የሚመጡ አንዳንድ አጋጣሚዎችን ይጠቁማል። የሚቀጥለው ጥያቄ፣ የኔ ውድ፣ በህልሜ የማውቀው ሰው ስሜን ጠርቶ አብሮት ያለው ሰው ነጭ ግማሽ መድኃኒት ወይም ከኒና ሰጠኝ። ወደ ኩሽና ሲሄድ አብሮኝ መጥቶ ኩሽና በብርጭቆ ውሃ አደረገና ከኒናውን ከውሃው ላይ ልንጨምረው እጄ ውስጥ የጨበቅኩትን ከኒና ሳየው እጄ በላብ ቅልጥ ብሎ ከኒናውን ቅልጥ አድርጎታል። ግን ሲያየው አየት አደረገኝና እኔም ልቡ ላይ ገደፍ አልኩኝ። ጨምሪው አለኝና በብርጭቆ ውሃ አደረገና ጨምሮ ጠጣው። ግን ደስተኛ ነበርኩ። አደራ እንዳታልፊኝ በ comment፣ የስራ ባልደረባዬ ነው ትላለች። ግን አንዳንድ ነገር የሚገርመኝ ነገር ያኔ እናንተ የትዳር ህይወታችሁን መጻፍ እየረሳችሁ ነው፣ ያልፈለጋችሁ ነው፣ አላቅም። ብቻ ለማንኛውም የትዳር ህይወታችሁን ስትጽፉ በጣም ቀላል በሆነ መልኩ ነው የምፈታላችሁ ማለት ነው። እኔንም አያደክመኝም፣ ለእናንተም ትክክለኛ ትርጉም ታገኛላችሁ። ስለዚህ እባካችሁ ስትጽፉ የትዳር ህይወታችሁን አላገባሁም፣ አግብቻለሁ፣ ወንድ ከሆናችሁና ስማችሁ የማያስታውቅ ከሆነ፣ አንዳንዶቹ ደግሞ የወንድ profile ሁሉ ያረጋችሁ ነገር ግን ስማችሁ የሴት ይሆናል እና በአጠቃላይ ስማችሁ የማያስታውቅ ሴት ነኝ ወይም ወንድ ነኝ እያላችሁ ብትጽፉልኝ ትክክለኛ የህልማችሁን ትርጉም ለማግኘት ይረዳችኋል። ለእኔ ብቻ ሳይሆን ለእናንተም ይጠቅማል ማለት ነው። መድኃኒት ለሚታወቅ ሰው መስጠት በትዳር ማዕቀፍም ውስጥ ሆነ በሰዎች መካከል ባሉ ግንኙነቶች ውስጥ በሰዎች መካከል ያለውን አብሮነትና የመደጋገፍ አዎንታዊ ፍቺዎችን ይይዛል ማለት ነው። ሙፈስር ኢማም ኢብን ሲሪን ሲናገር ላብን የተመለከተ ሰው ወይም ሲያልበው ያለ ህልመኛ በዚህ ዓለም ላይ የመጎዳት ምልክት ነው ብሏል። ምናልባትም አንድ ህልም አላሚ የሚወጣውን ላብ መመልከቱ በህይወቱ ውስጥ ያጠፋውን ገንዘብ ያመለክታል ብሏል። ኢማም ኢብን ሲሪን እንደተናገረው በእጆች ላይ ላብን መመልከት በጠላቶች ፊት ሽንፈትን ሊያመለክት ይችላል። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። አመሰግናለሁ። ለመጀመሪያ ጊዜ በበርካታ ህልሞች ፍች ተፈታልኝ። በህልሜ ከፈታሁት ባሌ ተሞሽሬ በመኪና እየሄድንን ቬሎውን እንዳይቀመጥበት ይሰበስበዋል። ወደ እኔ ያናግረኛል። ምን ምን እንደሆነ አላውቅም። እኔ ግን ወደ ሌላ ባል እየሄድኩኝ እንደሆነና ሌላ ባል ነው ማገባው አንተን አይደለም እያልኩት እንሄዳለን። ፈትነኝ ከቻልሽ ፍችልኝ ትላለች። ኢንሻአላህ። አንዲት አግብታ የፈታች ሴት ከቀድሞ ባሏ ጋር ጋብቻን ከተመለከተች በልቧ ውስጥ ፍቅርን እንዳዘለች አመለክታል። እናም እንደገና ወደ እሱ መመለስ ትፈልጋለች። የተፈታች ሴት በአብዛኛው ብቸኝነትን ትፈራለች። ስለዚህ ለማግባት ያላትን ትልቅ ፍላጎት ያመለክታል። እህቴ እንዴት ነሽ? በህልሜ ጓደኛዬ ባለቤትሽ ጭራሽ እንዲረሳሽ አደርጋለሁ ትለኛለች። እንዴትም ብዬ በሆነ ነገር እኔና ከኔ ጋር የነበረችው የቤት ሰራተኛ ነን የነበር ነው። ከዛ ባሌን አገኘዋለሁ ግን ስጠራው አያስታውሰኝም። ከዛ በጣም ተጨነኩ። እናም አብሬያት የነበረችው በረግረግ ጭቃ መራመድ ጀመርንን እግራችን እስከሚደክመን። ከዛም ረግረጉን እንወጣለን። እሷም መንገዷን ቀጠለች። እኔ ግን ስለ ባሌ እያሰብኩ ቁሜ ቀረሁ። ይቅርታ ፍችልኝ እህቴ ትላለች። ኢንሻአላህ። በረግረጋማ ቦታ መራመድ ለመለወጥ ተብሎ በህይወት ውስጥ ችግሮችንና እንቅፋቶችን መጋፈጥ ያመለክታል። ምክንያቱም ግቦችን ለማሳካት የድክመትና የክብደት ስሜትን ያመለክታል። የረግረጉ የጭቃው ክብደት በጥልቅ ችግርና በከባድ ችግር ውስጥ መሳተፍን ይጨምራል። ባሏ እንደረሳት የምታልም አንድ ባለትዳር ሴት።
ከባለቤቷ የስራ ደህንነት ወይም የገቢ ምንጭ መረጋጋት ጋር የተያያዘ ፍራቻ እንዳደረብሽ ያመለክታል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውዴ፣ እኔ የፈታው ነኝ። በእውነታው አንድ ላግባሽ የሚለኝ ልጅ አለ። እኔ ግን አልፈልግም ብየዋለሁ። እናም በተደጋጋሚ አየሁት። በህልሜ በመንዙማ ከፍቶ ከጓደኞቹ ጋር ሲጨፍር አየዋለሁ። እጠብቅሻለሁ፣ በ comment ም ቢሆን ፍችልኝ ትላለች። ከጓደኞቹ ጋር ሲጨፍር መመልከትሽ ውድ እህቴ ለነፃነቱና ራሱን ለመግለጽ ያለውን ፍላጎት ያመለክታል። የከፈተው መንዙማ ሙስሊም እንደመሆኑ መጠን ከሸሪዓ የወጣ ነገር አይደለም ያደረገውና የከፈተው መንዙማ አነቃቂና ድምፁ የሚስብ ከነበረ ደግሞ ለሱ ወይም ለአንቺ የሚመጣውን መልካም ደስታ ያመለክታል ማለት ነው። ሀሊማዬ፣ ስለ ሰሃን ፍችልን። የሆነ ሰው ነጭ ሰሃን ዝርግ ነው ሲሰጠኝ አየው። የሰጠኝ መንገድ ላይ ነው። ሰዎቹን አውቃቸዋለሁ እና ከባሌ ጋር ብዙ አልተግባባንም፣ ልንፋታ ነው። በእውነታው ማለት ነው። ምን ይሆን ውዴ ፍቹ ትላለች። አንዲት ባለትዳር ሴት የምግብ ሰሃን ሲሰጣት ከተመለከተች በሚቀጥሉት ቀናቶች ለህልም አላሚው በሚወስደው መንገድ ላይ መልካም ዜና እንዳለ ያመለክታል። ነጭ ቀለም ለማንኛውም ሰው የህልም አላሚውን መንፈስ መረጋጋት፣ ንጽህና፣ ጥሩ ስነ ምግባርና ግርማ ሞገሱን ያመለክታል። በህልሙ ነጭ ቀለምን ያለመ ህልመኛ ማንኛውም ሰው ትንሽ ብሩህ ተስፋ ሊሰማው ይገባል። በቅርቡ ወደ ህልም አላሚው የሚመጣ መልካም ዜና እንደሚሰማ ይጠቁማል። እኔ ፈትነኝ በህልሜ የሂና ዛፍ አያለሁ፣ እናም ስለ ቅማ አያለሁ እና ደግሞ ሁለት ሴቶች አያለሁኝ፣ ስማቸው ሁለቱም አሚናት ነው ትላለች። በአንድ ሌሊት ነው ያየኋቸው ትላለች። አንድ ሴት በህልሟ፣ ማንኛውም ሴት ማለት ነው፣ ሄናን ስትለቅም ወይም ስትነቀል ወይም ስትሰበስብ በአጠቃላይ ከተመለከተች ብልህናና የሰለጠነ ስብዕና እንዳላት ያመለክታል። እናም ይህ ብልህነት በስራዋ ውስጥ ይረዳታል። በሙያ ጎዳናዋ የበለጠ ስኬት እንድታገኝ ያደርጋታል። ሄና በእውነቱ ደስተኛ ከሆኑ ነገሮች ጋር የተቆራኘ ነው። ስለዚህ በህልም የብሩህነት ምልክት ተደርጎ ይወሰዳል። ሰላም እህቴ፣ አትለፊኝ ፍችልኝ። የማውቀውን ሰው ከመስጂድ በረንዳ ላይ ሁኜ ለምን ስሂር አደረክብን ብዬ እወቅሰዋለሁ። ከዛም ሰግደን ስንወጣ የመስጂዱ ጀማዓ አይሱዚ ላይ ሲሰቀሉ የወቀስኩት ሰውዬም ሊወጣ ሲል ጀማዓው በሙሉ አትወጣም ይሉታል። እኔና አባቴ ከመኪና ጋቢና ውስጥ ነበርን። እኛንም አሰቅሉኝ ሲለን አይሆንም ብለን ትተነው እንሄዳለን። እቤት ስንደርስ የወቀስኩት ሰውዬ ሚስት ጭስ አጫጭሳ በጥሩ ፈገግታ ተቀበለችኝ። እኔ በእንጨት መሸጎሪያ ቂጥቂጧን መተዋት። ፍችልኝ አደራ ትላለች። አንድ ህልመኛ ማንኛውም ሰው ተኝቶ እያለ በእንቅልፉ ወቅት አስማተኛ የሆነን ሰው ወይም ስለ አስማተኛ ሲያልም ከነበረ ለህልም አላሚው በጠንካራ ሁኔታ ለሚጠራጠረው ጥርጣሬ ማረጋገጫ ይሆናል። ህልም አላሚው አስማተኛውን ሲክደው ከተመለከተ፣ ማለትም እንደዚህ እህቴ እንዳየችው ማስወገድን ወይም ደግሞ ማራቅን ወይም ደግሞ እንደማይፈለግ ማድረግን ማለት ነው። በህልም አላሚው ላይ የሚሆነውን መልካም ነገር ይገልጻል። አንድ ህልም አላሚ ማንኛውም ሰው ሌላን ሰው ሲመታ ከተመለከተ፣ ወይም ማለት ህልም አላሚው ሲመታ ሳይሆን እሱ ሌላን ሰው ሲመታ ከተመለከተ ምኞቶቹን ወይም ፍላጎቶቹን ለማሟላት የዱዓውን ተቀባይነት ያመለክታል። በህልሜ ምንጣፍ ልገዛ ገበያ ሄዳለሁኝ። ከዛም የትኛው color ይሻላል እያልኩ እናቴን በስልክ አወራታለሁ። ልጁ ደግሞ ነጭና ቀይ ይመርጥልኛል። አልገዛሁትም፣ ነቃሁኝ። በተረፈ በርቺ ትላለች። አመሰግናለሁ። አንድ ህልም አላሚ ማንኛውም ሰው ምንጣፍ ከገዛ በቅርቡ አዲስ ቤት ወይም አዲስ መኪና ወይም ወደ አዲስ ስራ መሸጋገር ወይም ከዚህ በፊት ያላደረገውን የስፖርት ልምምድ ወይም የተለያዩ ትርፍ ጊዜ ማሳለፊያዎችን ሊያመለክት ይችላል። ስለዚህ ውድ እህቴ፣ አንቺ የትዳር ህይወትሽን አልተናገርሽም እንጂ ያላገባች ወይም single ሴት ከሆንሽ የትዳር ሁኔታሽንም ሊያመለክት ይችላል ምንጣፍ ማለት ነው። ብዙ ጊዜ ፈትቻለሁ ከበርካታ ህልሞች ፍቺ ውስጥ ማለት ነው። አልሰማሽም ይሆናል እንጂ። እና አንቺ ደግሞ ስላልገዛሽ ገና ጥረትሽን ወይም ፍላጎትሽን ነው የሚያመለክተው ማለት ነው። የመጨረሻው ጥያቄ፣ ሰላም ውዴ፣ የተለየኝ ጓደኛዬ ራቁቱን ሆኖ ከወገብ በላይ እፍረተ ገላውም ይታያል። ከፍ ያለ ወንበር ላይ ቁጭ ብሏል። እናም ያወራል እና የማላቃት ሴት እሷም ከወገቧ በላይ ራቁቷን ነች። ፊቷ አይታየኝም። ወገቧን አሻታለሁ። ላላ ያለ ከመሃሉ ያፈተለከ ሹርባ ተሰርታለች፣ አላገባሁም ትላለች። ያላገባች ሴት በህልሟ የድሮ ፍቅረኛዋን ከተመለከተች በቤተሰቡ መካከል የሚፈጠረውን ችግሮችና መሰናክሎች እንደሚያስረዳ ኢማም ኢብን ሲሪን ገልጾታል። ያላገባች ሴት በህልሟ እርቃን የሆኑ ሰዎችን ወይም የሆነን ሰው ከተመለከተች ግቧ ላይ ለመድረስ ችግሮችንና ግፊቶችን የመሸከም ችሎታዋን ያመለክታል። እናም አንቺ ጀርባ እያሸሽም ነበረ፣ በዛ ላይ ደግሞ ላላ ያለ ሹርባም ነበረ። አንዳንድ ጊዜ ሹርባ እንዳለመታዘዝ ይቆጠራል። በዛ ላይ ጀርባ ደግሞ ሸክምን ነው የሚያመለክተው። አንቺ እያሸሽ ነበር ማለት ነው እና የመሸከም ችሎታሽን ሲያመለክት ከእንደገና በሌላ በኩል ደግሞ የወንድ እርቃንን የተመለከተች ያላገባች ሴት ብዙ አለመታዘዝና ኃጢአትን እንደሰራች ያመለክታል። እናም ከምትሰሪው ብዙ አጸያፊ ነገሮች የተነሳ በፈጣሪ ዘንድ እርካታ ማጣትን ሊጠቁም ይችላል። እናም ውዷ እህቴ እንደዚህ አይነት ነገር ካለ ይህንን ህልም የሚያሳይሽ ከዛ ነገር እንድትርቂና ወደ ፈጣሪሽ በመቅረብ ተውበት እንድታደርጊ እየመከረሽ ወይም እያስጠነቀቀሽ ነው ማለት ነው ውዱ ፈጣሪሽ። አላሁ አለም። ውድና የተከበራችሁ የሀሊማ ሚዲያ ቤተሰቦች የበርካታ ህልሞች ፍች ይህንን ይመስላል። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት ደግሞ like like ማድረጋችሁን አትርሱ። Like የምታደርጉት ለሌሎች እንዲደርስ ይረዳል፣ ለእኔም ብርታት ይሆነኛል። ለቤቴም አዲስ የሆናችሁ subscribe ማድረጋችሁን አትርሱ። እንዲሁም share በማድረግ እየተባበራችሁኝ አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ ይብዛ።